ምንድን ነው? ምንድን ነው? ቆይ ምንድን ነው? ምንድን ነው የምትፈልጉት?
ዛሬ ዘካርያስ ይኸውልህ ቅዱስ ያለበትን ትክክለኛ ቦታ ማነግረኝ ከሆነ ማለት ነው እዚህ መኪናው ሲጥ አድርጌ ነው የምደፋ።
ምንድን ነው? ቆይ
መኪናን ጥለህ ወዴት አባ ነው የምሮጠው?
የትም እየሄድኩ አይደለም። በቃ ደንግጬ ነው። ምንድን ነው ካሜራው? ምንድን ነው ያዩት?
ወደዚህ ነው የምንሄደው። ይኸውልህ ሌላ ነገር ግን አስበህ ከሆነ ማለት ነው የማትወጣ ጣጣ ውስጥ ነው የምትገባው። እየሰማኸኝ ነው?
ኦ ኮንትራት ያልከኝ ነው?
አዎ።
Okay፣ እዛው ያልኩ ቦታ ላይ ነው ያለው።
ሰፈር ነው ያለኸው?
አዎ፣ እዛ ያልኩ ቦታ ላይ እንትን በል።
አይደለም እኮ ልጅቷ ይኸውልህ የምትወጣበትን አካባቢ አጥንቻለሁ በደንብ፣ የምትንቀሳቀስበትን ነገር አውቃለሁ። እንደምታየው ደግሞ ሁለት ብቻ ነን ያለነው።
ይኸውልህ ስንታየው የምትባል ፍቅረኛ ነበረችኝ፣ የቅዱስ እናት ማለት ነው።
አሁን የምፈልገው ምን ታውቃለህ? አንድ ልጅ አለች።
እሺ።
እሷ በጣም አስቸግራኛለች እና እሷን አግተን ወደ ቤት እንድንወስዳት ነው የምፈልገው። የጠለፋ ስራ ነው የምንሰራው። ይሄ በሀገራችን የተለመደ ነገር አይደለ? ያሁን ስራ ዘካርያስን ምንም አላሰራሁ።
ምን እንደምታወራው ማን ነው ዘካርያስ?
እሺ ወይዘሮ መድህን ሳታውቃቸው?
አላውቃቸውም።
እርግጠኛ ነህ?
አዎ።
እኔ ጋር በሰዓቱ ሶስት ሰዎች ነው ከልጁ ጋር የመጡት እና ምንድነው የነገረችኝ ልጁን አፋፍሰው እንደሚያስገቡትና ከዛ የተነገረን ቦታ እንድናደርሰው ነው። በቃ እራሱ ነው ይሄ ነው እንትን ያለ ያሰራኝ የተቀበለ አንተ አይደል እንዴ ልጁን ስናመጣ እንትን ያልከው የወሰድከው?
የምን ልጅ ነው የምታወራው?
ከዚህ በፊት እንደዚህ አይነት ስራ ሞክረህ አታውቅም?
አይ ከዚህ በፊት ያለን ተወው እስኪ። ግን ክፍያውስ ምን ያክል ነው?
ክፍያው የምትፈልገውን ያህል ትጠራለህ፣ ችግር የለውም።
ወዳት በጣም
እሷን ነው ንብረቷን ነው የምትወደው። አንተ የህዝብ ትራንስፖርት አገልግሎት የምትሰጥ ባለሙያ ነህ አይደለ?
እንደጠራኝ ማለት ነው። ስለሆንኩ እኮ ነው መተህ ሄደህ አንተ እንትን ያልኩህ አይደል እንዴ? አንተ ወንጀል ታሰራኝ።
አሁን ግን
ይሄ እኮ የጋብቻ ቀለበት ነው። የ promise ring ወይም ደግሞ ፍቅረኛሞች የሚያደርጉት ቀለበት አይደለም እጅ ላይ ያለው። ቅዱስን እኔ ያደረስከው።
ተረጋጋ። ምንድን ነው? እሺ እሺ፣ ተረጋጋ።
የት አባ ነው ቅዱስን ያደረስከው?
እኮ ተረጋጋሽ።
እኔ መጨናነቅ አልፈልግም። በቃ አሁን
ስለምትወዳት ነው ልጇን ያገትክላት?
አሁንማ በቃ አናዳኝ ነው።
እንዴ ማሚ
ልጄን ተው እባክህ፣ እባክህ፣ ልጄን ተው እባክህ፣ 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 በቃ እነግርሃለሁ።
አቶ ኤፍሬም ጋርም በጋብቻ እንደተዛመዳችሁ ምናምን ብዙ ነገር ነግሮኛል ስላንቺ።
የሚገርም ነገር እኮ ነው። እኔ ምንድን ነው ከየት ነው እየፈጠርክ እየለቃቀምክ የምታወራው አንተ? በገዛ ቤት እንደባደብ እንዴ?
በጣም መጥፎ ሰው።
በእኔ ቤት እንደባደብ? ምንድን ነው ችግርህ አንተ? ናፍቃኛለች። በአይኔ ላይ ነው የምትሄደው የኔ ልጅ፣ በአይኔ ላይ 2 ዓመት አልፎኛል ካየኋት ራሱ እንደው በአይኔ ላይ ነው የምትሄደው።
ቀላል ነው ልጅሽን ማለት ነው እየደበደብኩ ማናዘዝ አይከብደኝ። እሱም ሲጀምር ደግሞ እዚህ ጋር አሁን ሲሰራው የነበረው ድራማ ማለት ነው የባሰ እንደውም ወንጀለኛ መሆናችሁ የሚያረጋግጥልኝ ነገር ነበር።
እህቴ አንድ 2 ዓመት ሆነኝ እንደው አላየኋት።
ምን ተፈጠረ? ይህን ያህል ጊዜ እንድትለያዩ ያደረጋችሁ ምንድን ነው?
ምንም ባልገባኝ ነገር ነው። እኔ እንጃ እንግዲህ እኔ ልጅ
ወይዘሮ መድን ምንም የሚያስለቅስ ነገር የለም። በእርግጥ እየሰራሽ የነበረሽ ብዙ ወንጀሎች እንዳሉ አውቃለሁ። አንቺ የገዛ እህትሽን ሸጠሽ እህትሽን ንብረት እንዳለ ለእሱ እንድታዘዋወሪ አደረግሽ።
እንዴት ነው እያሰብክ ነው አንተ? ምን እያልክ ነው? እህቴን እንዴት እሸጣለሁ እኔ? እህቴንም እሸጥ ሰው ነኝ እንዴ? ምን ማለት ነው?
አዎ እህትሽን ሸጠሽ።
ምን ማለት ነው? አንተ የሰው ኑሮ ለማመሳቀል ነው ወይ የመጣኸው? ምንድን ነው
ወንጀለኛን ለህግ አሳልፌ ልሰጥ።
የማይሆን ነገር ወደ ግራ ወደ ቀኝ እያልክ የማይሆን ነገር እየጠየከኝ ነው።
እየሰማሽኝ ነው?
ቆይ እስቲ ልጄ እረፍ። ተሳስተህ ነው፣ በእኛ ስም አይደለም። ምን ማለት ፈልገህ ነው አንተ?
ሰነዱን አሳይ።
ምንድን ነው ችግር?
ተሳስተህ ነው።
እስካሁንም እኮ እንደው እንዲህ ጥያቄ በጣም ስታበዛ እኮ በጣም ምን እንደፈለግክ እራሱ አልገባኝም ነበረ እኮ። ምንም 6 ወር የድሮ ነው፣ የውርስ ነው፣ የአባቱ ነው።
ይሄ ቤት ከተገዛ 6 ወሩ ነው።
ምንም የአዲስ ነገር የለም።
ሰነዱን ታሳይኛለሽ? የአባቱ ውርስ መሆኑን የሚያረጋግጥ ነገር
ሰነዱ እዚህ እኛ ጋር የለም፣ እጃችን ላይ የለም።
እንዴት ከመኖሪያ ቤትሽ ወዴት ይሄዳል ሰነዱ?
የእኔ እንጃ የት አስቀምጦት እንደሄደ።
አቶ ኤፍሬም ምንም አታውቂም?
ማን ነው አቶ ኤፍሬም?
የእህትሽ ባል።
የአክስት ባል። እኔ ምን አውቃለሁ? ከየት ምን አይነት ወሬ ጎትቶ እንደመጣ እኔ አላውቅም። እንግዲህ ማን ነው አቶ ኤፍሬም ማለት?
እሱ ደግሞ አሁን ባለበት ሂደት ማለት ነው ትንሽዬ ነገር ነው የሚፈልገው። የምፈልገው እንዳለ ይለፈልፍልኛል።
አትንካብኝ በቃ እንደው ልጄን አትንካብኝ።
እሱን የምትፈልጊ ከሆነ እያንዳንዱን እውነታ እንድነግርኝ እፈልጋለሁ።
እንደው ልጄን አትንካው በእናትህ ተው በቃ።
ወይዘሮ ስንታየሁ ነው ያለችው?
ፈልገህ ነው ቆይ አይደለም፣ እረፍ እረፍ።
ያልሽ ማሚ ያልሽ ከአሁን በኋላ
የሌለ ነገር እየጎተተ ነው ይሄ ሰውዬ።
ምንድን ነው እየጎተኩ ያለው?
ምንድን ነው እየጎረጎርክ እያወጣህ ያለኸው? አቶ ኤፍሬም በጣም የሚያስፈራ ሰው ነው። እሱ በጣም ኃይለኛ ሰው ነው። ኃይለኛ ነው።
ቅዱስን ፈልገሽ ከገባበት ጉድጓድ እስከምታመጪልኝ ድረስ እንደተለዋጭ ልጅሽን ይዘዋል። ያንን ነው የምትፈልጊው።
ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁን? ውድ የመብረቅ ቤተሰቦች እንደምን አላችሁልኝ? እንግዲህ ውድ ቤተሰቦቼ ዛሬ እንግዲህ በትላንትናው ቪዲዮ ላይ የተመለከታችሁት አንድ ነገር አለ። ከወይዘሮ መድን አንዳንድ መረጃዎችን ስንቀበል ነበርና ከዛ ውስጥ ምንድነው ቅዱስ ታግቶ የተወሰደበት የሰፈር ውስጥ የሚንቀሳቀስ አንድ ሹፌር መሆኑን ነግራን ነበረ። ይሄ ሹፌርም የሚኖርበትን አድራሻ ለማጣራት ጥረት አድርገናል። የእሱንም ስልክ ደግሞ እንደ አጋጣሚ ሆኖ ከሰዎች ተቀብያለሁ። ስለዚህ ዛሬ ያሰብኩት አንድ ነገር አለ። እግዚአብሔር ከረዳኝና ከተሳካልኝ ይህንን ሹፌር ይዘን ቅዱስን የት እንዳደረሰው ለማወጣጣት ጥረት እናደርጋለን። ስለዚህ ሹፌሩን እንደምንገናኝ እንደ ነግሬው ነበረ፣ ማታ ደውዬለት ነበረ። አሁን የት እንደደረሰ ሁሉን ነገር ማጣራት ፈልጋለሁ። እሱን ከማግኘቴ በፊት ቪዲዮንም ማብራት የፈለኩት እሱን ሳገኘው ትንሽ ሊወናበድብኝ ስለሚችልም ቀለል ብለን ሁለት ሆነን ብቻ መኪና ውስጥ መጀመሪያ ላይ እንድንገባ ነው የምፈልገው። ግርግር ከበዛ ያው ትንሽ ሊደናበርም ይችላል። የምፈልገውን መረጃ ሊሰጠኝ አይችልም። ስለዚህ ቀለል ብለን እኔና ካሜራማኔ ብቻ የምንገባበትን መንገድ እናመቻቻለን። ከዛ በኋላ ቲሙ እዛው አካባቢ በሌላ መኪና ሆኖ በማያስጠጣ መልኩ በተንተን ብለው እንዲከታተሉኝ አደርጋለሁ። ከዛ ከደረስኩ በኋላ እንግዲህ ይሄ ልጅ በምፈልገው መንገድ እማዋራው ይሆናል። ካወራሁት በኋላ የምንፈልገው መረጃ ካገኘን በኋላ ወደ ቅዱስ እንሄዳለን ብለን ተስፋ አደርጋለሁ። ቅዱስን ዛሬ እናገኘዋለን የሚል ሙሉ ተስፋ አለኝ። ለማንኛውም እስኪ ውድ ቤተሰቦቼ ልደውልለትና ይሄ ልጅ የት እንደደረሰ check ላድርግ። ከዛ በኋላ የምደርስበትን ነገር እንግዲህ በዚህ ቪዲዮ የምናየው ይሆናል። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። እንዲሁም ደግሞ ቪዲዮ like እና share በማድረግ ለወዳጅ ዘመዶቻችሁ አድርሱልኝ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። እሺ Hello፣ እንዴት አደርክ ወንድም? ሰላም ነው?
አለን አለን።
አለ። ማታ ደውዬልህ ነበረ።
ኦ ኮንትራት ያልከኝ ነው?
አዎ።
Okay፣ እዛው ያልኩ ቦታ ላይ ነው ያለው።
ሰፈር ነው ያለኸው?
አዎ፣ እዛ ያልኩ ቦታ ላይ እንትን በል።
እሺ፣ መጣሁ። በቃ እሺ፣ ትንሽ ደቂቃ ብቻ።
እሺ።
እሺ፣ አመሰግናለሁ።
ችግር የለውም። ኧረ
እንግዲህ ውድ ቤተሰቦች ዛሬ ይሳካልኛል ብዬ ተስፋ አደርጋለሁ። ለማንኛውም ጊዜ ማጥፋት አልፈልግም። ሙሉ team ኡን ብትንትን አድርጌ ልጁ መኪናውን እንዳቆምበት ቦታ ለመሄድ ጥረት አደርጋለሁ። የምደርስበትንም በዚህ ቪዲዮ የምንመለከት ይሆናል። እስከ ፕሮግራም ፍጻሜ ድረስ አብራችሁ ይቆዩ። እንሂድ። እንግዲህ ውድ ቤተሰቦቼ ደርሰናል። መኪናውን እያየሁት ነው ያለሁት። አንተ ካሜራህን ተጠንቀቅና ደብቅ ደበቅ አድርገህ ያዝልኝ። ለጊዜው ወይ ይሄን ካሜራ አጥፋውና በስልክ ብቻ የተወሰኑ shot ኦችን እንውሰድና ከዛ በኋላ የምንፈልገው መረጃ ካገኘን በኋላ ካሜራችን የምናስተካክል ይሆናል። እንሂድ። ለማንኛውም ወንድሜ እንዴት ነህ?
እንዴት ነህ?
ሰላም ነው?
አለን አለን።
አማን ነው?
ሰላም ነው?
እንዴት ነህ?
አለን። አንተ ነህ?
አለን አለን። ና ግባ። እንዴት ነህ?
አለን።
ስራ አሪፍ ነው?
አሪፍ ነው። እንግዲህ እንቅስቃሴ ነው።
ሮጥ ሮጥ እያላችሁ ነው።
አዎ እንግዲህ
ታክሲ ስራ እንዴት ነው ዘንድሮ?
አድካሚ ነው ግን ምንም አይልም። እንግዲህ ያየን ነው እንግዲህ ተፍ ተፍ እያልን ነው።
አረ እንደዛ ነው የሚያስፈልገው። ሩጫ ነው ግድ፣ ሩጫ ግድ ነው።
የኑሮ ውድነት አልተቻለም እንግዲህ።
እና ማታ ያው ነግሬ ነበር ማለት እንደዚህ ቦታ ላይ ተገናኝተን እንድናወራ የፈለኩበት ምክንያት አለኝ። ትንሽ ማለት ወጣ ያለ ስራ ነው። አሁን ማሰራ የምትፈልገውን ያህል ክፍያ እከፍልሃለሁ፣ ግን የምንሰራው ስራ ትንሽ ወጣ ያለ ስራ ነው።
ማለት ኮንትራት ነው ያልከኝ ማታ?
አዎ ኮንትራት ነው ያልኩህ፣ የነገርኩህ ኮንትራት ነው።
እሺ።
አሁን የምፈልገው ምን ታውቃለህ? አንድ ልጅ አለች።
እሺ።
እሷ በጣም አስቸግራኛለች እና እሷን አግተን ወደ ቤት እንድንወስዳት ነው የምፈልገው። የጠለፋ ስራ ነው የምንሰራው። ይሄ በሀገራችን የተለመደ ነገር አይደለ? ያው ስራ መስበሩ ምናምን ነው እንጂ የቀረው አሁን የምንሰራው ስራ በቃ የጠለፋ ስራ ነው።
አረ ይሄ ነገር እንኳን ይቅርብኝ።
እርግጠኛ ነህ?
አዎ አዎ።
የምትፈልገውን ያህል ብር እከፍልሃለሁ።
አይ አይ ጣጣው ብዙ ነው እባክህ።
ምንም ጣጣ የለውም እኮ ልጅቷ ይኸውልህ የምትወጣበትን አካባቢ አጥንቻለሁ በደንብ፣ የምትንቀሳቀስበትን ነገር አውቃለሁ። እንደምታየው ደግሞ ሁለት ብቻ ነን ያለነው፣ ሁለታችንን እንትን የምንለው አንተ መኪናውን መንዳት ብቻ ነው የሚጠበቅብህ። እኔ ልጅቷን ብቻ ይዞ ወደ መኪና ማስገባት ነው ስራዬ።
እንደምታወራው ቀላል ነገር አይደለም። ማለት አይ ይብራብኝ፣ ግድ የለህም። ሌላ ሰው ሞክር።
እርግጠኛ ነህ?
አዎ እኔ ኮንትራት ነው ብለህ ስትለኝ ነው
እኮ እኔም የኮንትራት ስራ ነው ያልኩህ። ያው ካልተመቸ እንግዲህ ችግር የለውም መውረድም ትችላለህ።
አይ በቃ ቆይ ቆይ እስኪ ግባ እስኪ አንድ ጊዜ ቆይ።
ይሻላል።
ማለት እንዳወራው ቀላል ነው ምንድን ነው? እስኪ በደንብ አስረዳኝ ታሪኩን።
ስራው ቀላል ነው ነገርኩህ እኮ። ልጅቷ ከቤት የምትወጣበት ሰዓት አለ። በዛን ሰዓት ላይ እንሂድና ወደ መኪና እኔና እሱ ተባብረን እናስገባታለን። አንተ መንዳት ብቻ ነው ስራ ከምንፈልግበት ቦታ ድረስ እስክንደርስ። ከዚህ በፊት እንደዚህ አይነት ስራ ሞክረህ አታውቅም?
አይ ከዚህ በፊት ያለን ተወው እስኪ። ግን ክፍያውስ ምን ያክል ነው?
ክፍያው የምትፈልገውን ያህል ትጠራለህ፣ ችግር የለውም። የገንዘብ ችግር የለብኝም። አንተ የምጠይቀኝን ያህል ለመክፈል ዝግጁ ነኝ።
ቆይ ማለት ልጅቷ ሰውየው የምታግቱት ምን ችግር እንዴት ነው? እናንተ ጋር ምንም ነገር የለውም? እንዴት ነው? እኔ ጋር
እኛ ጋር ስላለው ነገር ምንም ችግር የለብም። የሚያስጨንቅ ነገር የለም። አንተ ብቻ ያው ከዚህ በፊት እንደዚህ አይነት ነገር እኔ ያው አንተ ጋር አንተንም ስልክ የሰጠኝ ሰውዬ ከዚህ በፊት አንድ ስራ እንዳሰራ ነግሮኛል። ጸጥ ያለ ስራ ሰርታችኋል ከዚህ በፊት አይደለ? ምንም ይሄን ያህል risk ያለው ነገር አይደለም። ከዚህ በፊት እንደሰራ አውቃለሁ። እንደዚህ አይነት ስራ አንድ ልጅ ይዘህለት አልሄድክም? የሆነ ቦታ ይዘህልኝ ሂድ ምናምን ተብለህ እሱ ነው ስልክህን የሰጠኝ። እኔ
እስኪ ተው እሱን እንኳን ማለት አሁን ስንት ደቂቃ መጨረስ ይቻላል ይሄን ስራ?
5 ደቂቃ ቢፈጅብን ነው። የ5 ደቂቃ ስራ ነች። እስክትወጣ መጠበቅ፣ ከወጣች በኋላ አስገብተን የምንፈልግበት ቦታ ድረስ ማድረስ ብቻ ነው ስራ።
Okay እንደዛ ከሆነ እሺ፣ እየፈራሁም ቢሆን እሺ። እንግዲህ አንተ እና ክፍያውስ እንዴት ነው የምናደርገው? መጀመሪያ
ክፍያው እንዴት ነው የምትፈልገው አንተ? ቀብደህ መጀመሪያ እንዳስገባልህ ነው የምትፈልገው ወይስ ሙሉ ስራውን ከጨረስን በኋላ ሙሉ ክፍያ ነው የምትፈልገው?
አይ ግማሹን ታስገባልኝ የምፈልገው እኔ።
ቀድሜ ግማሽ እንዳስገባልህ ትፈልጋለህ?
እንደዛ ነው።
ማን ነበር ያልከኝ ስምህን?
ስሜ ዘካሪያስ ነው ያልኩህ።
ለማንኛውም ዘካሪያስ እና ከዚህ በፊት ስለሰራውን ስራ እንድነግረኝ እፈልጋለሁ። አንተ ላይ እርግጠኛ መሆን እፈልጋለሁ።
አይ ለዚህ እኮ ልምድማ አያስፈልገውም አይደል እንዴ?
ልምድ አያስፈልገውም ማለት ሚስጥር አለመሆን፣ ሚስጥር የምታወጣ መሆንን አለመሆንን ማረጋገጥ አለብኝ። ከዛ ውጪ ደግሞ ስራው ሲሰራ አንተ ውድንብድብድ የምትል ከሆነ፣ መኪናውንም በስነ ስርዓት የማትነዳው ከሆነ ችግር ሊፈጠር ይችላል። የሰማኝ ነው የሰማኝ ነው ዘካሪያስ።
ምንድን አልከኝ?
ከዚህ በፊት አሁን እንደዚህ ስትሰራው ምንም የሚያወናብድ ነገር ምናምን መኖር የለበትም። ጽድት ያለ ስራ ነው መሆን ያለበት።
ልክ ነህ። ማለት
ወዴት እየሄድክ ነው?
አይ መኪና ከኋላ መጣ መሰለኝ በሱ ጋር።
ያዘው ያዘው ያዘው። የት አባ ነው የምታመልጠው?
ኧረ የት
የት አባ ነው የምታመልጠው?
እንዴ ማን አንተ?
ወሬ ነው እየሄድክ ያለው። ወሬ ነው እየሄድክ ያለው። የት አባ ነው መኪናን ጥለህ የምትሮጠው?
ምንድን ነው? ቆይ
መኪናን ጥለህ ወዴት አባ ነው የምሮጠው?
የትም እየሄድኩ አይደለም። በቃ ደንግጬ ነው። ምንድን ነው ካሜራው? ምንድን ነው ያየሁት?
ካሜራ ብታይስ
እንዴ? እኔ አልወድም ካሜራ ሳይ እኔ አልችልም።
ይኸውልህ የምጠይቅህን ጥያቄ ብቻ ትመልሳለህ። ሰማኝ ነው አይደል? ግባ። ሹፌረኛን አስገብቶ።
እንዴ ምንድን ነው በመኪና በገዛ ምንድን ነው? በገዛ እግሬ እኮ ነው የሮጥኩት። ምንድን ነው የምትለኝ? በገዛ የራስ መኪና ነው አይደለም?
መኪናን ጥለህ የሮጥክበት ምክንያት ምንድን ነው?
እቃ ልገዛ ነው። በቃ እዛ ጋ የሆነ ሰው የምፈልገው እቃ ወደዛ ሲሄድ አየሁ።
እቃ ልገዛ ነው እንደዛ የሮጥከው?
በቃ እሱን ለማምጣት
እኔን አታለኸኝ ከኋላ መኪና መጣ ምናምን ብለህ ስፖኪዮ እንዳያደርገኝ ምናምን በአንተ ቤት በጣም ፊልም ሰርተህ አምልጠሃል።
የመጣ መሰለኝ አየሁኝ፣ check አደረኩኝ። ከዛ ወረድኩኝ። በዛ ዞር
ይኸውልህ እሱ ጉዳይ አይደለም። ይኸውልህ ዘካርያስ ከአንተ የምፈልገው አንድ ነገር አለ። ቅዱሴ ነው ያለው።
ቆይ ማን አንተ?
ቅዱሴ ነው ያለው።
ቅዱስ ብዙ ቅዱስ አለ። የትኛው ቅዱስ ነው? ስለምን ቅዱስ?
አንተ ከዛሬ 6 ወር በፊት በዚህ መኪና አግተህ ከነ ወይዘሮ መድን ቤት ይዘው የሄድከው ልጅ የት ነው ያለው?
አባቴ ተሳስታ። ማን ነው ማገቱ? ምንድን ነው? ወይዘሮ መድን መድኃኒት ምንድን ነው? መድኃኒት ምንድን ነው የምታወራው? ቆይ እኔ የት እያየኝ አይደል እንዴ? ሹፌር ነኝ አልኩህ አይደለ? አንተ ነህ እንደው ወንጀል ታሰራ ስትል እምቢ አልኩህ አይደለ? እምቢ ስላልኩህ ነው ወይስ ምንድን ነው?
ወንጀል ላሰራ ስል እምቢ አልከኝ
እና ምንድን ነው እሱ ስላልኩህ ነው።
ቅዱስ የት እንዳደረግኩ አትነግረኝም
ወይስ አልናገርባችሁም? አይዞህ አትፍራ። በሰላም ልቀቀኝ።
ልቀቀው። እንካ ስልኩ።
እንዴ ምንድን ነው?
የት ነው ያለው?
ባለበት ቦታ ምንድን ነው?
ቅዱሴ ነው ያለው።
ማን ነው ቅዱስ?
ቅዱሴ ነው ያለው። እየሰማኝ ነው? ቅዱሴ ነው ያለው። የት ነው ያለው ቅዱስ? ቅዱስን የት ነው ያደረስከው?
ተረጋጋ። ምንድን ነው? እሺ፣ ተረጋጋ።
የት አባ ነው ቅዱስን ያደረስከው?
እኮ ተረጋጋ። እሺ ምንድን ነው እንዴ ነው እንደምጠይቀውስ?
እንደፈለግኩ ልጠይቅህ እችላለሁ። አይመለከትም። ቅዱስን እኔ ያደረግከው
ከመናገሬ በፊት ልገለኝ ነው እንዴ?
ቅዱስን እኔ ያደረስከው ለኔ ያደረስከው ቅዱስን እኔ ያደረስከው
የትኛው ነው? ቆይ ላስታውስ። ብዙ ቅዱስ አለ። ላስታውስ። የትኛው ቅዱስ ነው?
በዚህ መኪና ከነ ወይዘሮ መድን ቤት ይዘው የሄድከውን ቅዱስ የኔ ያደረግከው የኔ ያደረስከው። ሲጀምር በማን በኩል ተልኬ እንደመጣሁም ታውቃለህ። ቀለል አድርገው እንዲነግሩ ስላደረግኩ ነው እንጂ እንዴት እንደመጣው ለምን መጥቼ እንደማዋራህም ታውቃለህ። ለዛም ነው ስራው ላይ ለመስራትም ፈቃደኛ ላለመሆን ለመፈርገጥ የፈለግከው።
እኔ ወንጀል እንስራ ስትለኝ ምንድን ነው እምቢ
አይደለም። መጀመሪያም ሲጀምር ጀምሮ ማለት ነው የተደወለልህ ሰው ከማን እንደሆነ ታውቃለህ። ከዚህ በፊትም ያሰራ ሴት ነች መልሳ የደወለችልህ አይደል? ስልክንም የሰጠችኝ እሷ ነች።
ምንድን ነው አድርሳቸው ዕቃ ቦታ የሚላ
አድርሳቸው አይደለም የሚፈልጉት ስራ አለ። እንደባለፈው አይነት ጽድት ያለ ስራ የሚፈልጉት ነገር አለ። እሱን ስራ ይኸውልህ ዛሬ ዘካርያስ ይኸውልህ ቅዱስ ያለበትን ትክክለኛ ቦታ ማነግረኝ ከሆነ ማለት ነው እዚህ መኪናው ሲጥ አድርጌ ነው የምደፋ። የሰማኝ ነው።
እሺ ልቀቀኝ።
ትነግረኛለህ አትነግረኝም?
እኮ ልቀቀኝ። እሺ ተረጋጋ። እስኪ ምንድን ነው ቆይ እንደዚህ ቆይ
ይኸውልህ ቀልድ አይደለም የሚያስቡት ቅዱስ።
እንዴ እኔ የቀለድኩ ነው እንዴ? በህይወቴ እቀልዳለሁ እንዴ? ምንድን ነው የምትለኝ? ቆይ እሺ
የት ነው ያደረስከው ቅዱስ? ከአሁን በኋላ ደግሜ አልጠይቅህም። የት ነው ያደረስከው?
ማነው ላከኝ ያልከው? ምንድን ነው ያልከው? ቆይ ለምን እዛ እንዴ ካወቅህ እነሱን አትጠይቃቸው እንዴ? እኔ ምንድን ነኝ? ቆይ ምን አደርጋለሁ እኔ? ምንድን አደርጋለሁ ያሉህ እኔ?
ዘካርያስ ደግሜ አልጠይቅህም ነግሬሃለሁ።
ምንድን ነው የምትለኝ? ቆይ እያስጨነቀኝ እኮ ነው። በማስጨነቅ ምን የምታገኝ መስሎ ነው? ምን እያደረክ ነው?
አትነግረኝም? ወይዘሮ መድን ደውላልህ ነበር አይደል?
እሱ እንዲህ ብዙ ባለሙያ ደንበኞች አሉኝ እና ለስራ የተለያየ ነገር ይጠሩኛል።
አንተ የህዝብ ትራንስፖርት አገልግሎት የምትሰጥ ባለሙያ ነህ አይደለ?
ስለሆንኩ እኮ ነው መተህ ሄደህ አንተ እንትን ያልኩህ አይደል? እንዴ አንተ ወንጀል ታሰራኝ ወይ?
ወንጀል ላሰራ ሳይሆን እኔ ስለምን እያወራሁ እንደሆነ ታውቃለህ።
እንግዲህ የመጣው ወንጀል አሰራኝ ነው እምቢ አልኩህ።
አዎ።
ታወራለህ አታወራም?
ትነግረኛለህ ትናገራለህ አትናገርም?
ኧረ በቃ እሺ፣ አወራለሁ። እሺ አወራለሁ፣ እናገራለሁ።
ትናገራለህ ይኸውልህ እያንዳንዱ ነገር ነው ከአንተ ማወቅ የምፈልገው።
በቃ ተረጋጋ።
የሰማኝ ነው።
እሺ ልቀቀኝ። እሺ እሺ። ኧረ ምንድን ነው አንተ ምንድን ነው አትረጋጋም እንዴ?
ገና ከዚህ በላይ አስጨንቃለሁ። እኔ የሚፈልገውን ነገር ካልነገርከኝ ገና ከዚህ በላይ አስጨንቃለሁ።
ምንድን ነው በመግደል ነው እንዴ? ምንድን ነው በገዛ
ሲጀምር መኪናው ያንተ ስላልሆነ ነው ጥለኸው የሚሄድከው አይደል?
ምን ማለት ነው ደግሞ? ይሄ ና ውሰደዋ። ምን እያልክ ነው?
አሁን ይኸውልህ እኔ የምፈልገውን ነገር ብቻ ንገረኝ። ቅዱስ እኔን ያደረሳችሁት
ወይ ጉድ! ምን አይነት ጣጣ ነው? ቆይ ይኸውልህ በቃ እኔ ምንም ይሄን ያክል የማውቀው ነገር የለም። ምንድን ነው በቃ ታውቃለህ፣ ስራዬ ምንድን ነው እንዳልከው ነው መሄድ ነው። የሆነ ደወለችልኝ፣ አሁን ያለችው ያልካት ሴት የሆነ ዕቃ ስራ አለ አለችኝ። ሄድኩኝ። በቃ ልጁን ያልከውን ልጅ በቃ አድርስ ነው አለችኝ። ለዚህ ቦታ ለምን መሄድ ትሄዳለህ ታቀብላለህ አለችኝ። በቃ እሺ አልኩኝ።
ብቻ ነው ይዘህ የሄድከው?
እኔ ጋር በሰዓቱ ሶስት ሰዎች ነው ከልጁ ጋር የመጡት እና ምንድነው የነገረችኝ ልጁን አፋፍሰው እንደሚያስገቡትና ከዛ የተነገረን ቦታ እንድናደርሰው ነው በቃ ያ የነገረችን።
ምን ያህል ብር ከፈለች ለዛ?
ብሩን ማወቅ አለብህ አንተ።
ምን ያህል ብር ከፈለች?
በቃ ብዙ ብር ነው ከከፈለችኝ ታክሲ ነድቼ ወር ከማገኘው በላይ ነው ያገኙት።
እኮ ብዙ ብር ማለት ምን ያህል?
ከዛ በቃ ለጤንነት ሲያሰጋ በቃ አደረ እንዳለችኝ አደረስን።
የት ነው ያደረስከው?
እኔ አላቆም፣ መሀል መንገድ ላይ ነው የቆምነው። መሀል መንገድ ላይ ቆመን ሌላ ሰው ነው የተቀበለን።
ማን የተቀበለ?
ምንም ብሮ በቃ የማውቀው ነገር የለም። በቃ እኔ አድርስ ተባልኩኝ አደረስኩኝ። በእርግጥ ሰውየውን አይቼዋለሁኝ እና ከዚህ በፊትም አውቀዋለሁኝ የማውቀው ይመስለኛል። እና የሆነ ችግር ቢፈጠርስ ብዬ ተካትየው ነበረ። ከፈለጋችሁ እሱን ላገናኛችሁ እችላለሁኝ። ከዚህ ውጭ ግን ምንም የማውቀው ነገር የለም።
ዘካርያስ ይኸውልህ አንደኛ በዚህ በሰራው ወንጀል መጠየቅ አይቀርም። ግን ነገሮችን እያከበርኩብህ በቅዱስም መታገት ቀጥታ የአንተ እጅ እንዳለበት አድርጌ ለሕግ አካላት አሳልፌ አንተን ከመስጠቴ በፊት የምታውቀውን እውነታ እንዳለ እንድትነግረኝ እፈልጋለሁ።
ነገርኩህ እኮ በቃ እኔ እንዳልኩ ያልኩህ በቃ እንዳልኩ እኮ ነው bro።
ለማን ያደረስከው?
ምንድነው በቃ አድርስ ተባልኩኝ አደረስኩ። መሀል መንገድ ላይ አቆሙት መኪናውን። ከዛ ሌላ መኪና ነበረ። በቃ ውረዱ አላቸው። የሆነ ሰው ይዟቸው ሄደ። በቃ እኔን ተመለሳሉኝ። ግን እኔ ደግሞ በቃ በሰዓቱ ጨነቀኝ። ማን ነው ሰውየው ብዬ ለመከታተል ሞክሬ ነበረ።
እና ሳይሆን በቃ ቤቱ ወደ ቤቱ አውቀዋለሁ። በቃ ቤቱ ሲገባ የሆነ ግቢ ሲገባ አይቼዋለሁኝ እና ከዚህ በፊት ሲወጣም አይቼዋለሁ እዛ ቦታ።
እዚህ ቤቱን ታውቀዋለህ?
ቤቱን አውቀዋለሁ። Check ስላደረኩት ባለፈው በቃ እኔ ስላስፈራኝ ነገሩ እነሱ ከሄዱ በኋላ የሄድኩ መስዬ ተከትያቸው ነበር ከኋላ እና በቃ የሚገባበትን ቤት አይቼዋለሁኝ የሰውየውም ማለት ነው። ግን እነሱ ወዴት ተቃይሯል መኪና እኔ ካደረስኩ በኋላ ሌላ መኪና መጥቷል ተቃይሯል። ግራ ስለገባኝ በቃ ያገኘሁትን ስመለስ በሌላ ቦታ ሰውየውን አገኘሁት ብቻውን። ቤቱ እንደሆነ ለማረጋገጥ ሌላ ቀን ወደዛ ሳልፍ አግኝቼዋለሁ እዛ እና ይሄን ነው የማውቀው።
ስለዚህ ያለበትን ቦታ በስነ ስርዓት ታውቃለህ?
ሰውየውን አውቃለሁ። እንግዲህ
ካልቀየረ ጊዜ ማጥፋት አልፈልግም። ሹፌሩን አስገባው። የራሳችን ሹፌር ይንዳው
ማለት ምን
እንውጣ። ሰውየው ያለበት የተባለ ቦታ እንድታደርሰኝ እፈልጋለሁ። ለማንኛውም ውድ ቤተሰቦቼ ከአቶ ዘካሪያስ የተወሰኑ መረጃዎችን ለማግኘት ችለናል። እሱ እንደሚለው የተረከበው ሰው ካለ እሱ ማግኘት ይጠበቅብናል። ስለዚህ መኪናውንም በእኛ ቁጥጥር ስር እናደርገዋለን። የኛ ሹፌር ነው መኪናውንም የሚይዘው ለደህንነታችንም ስለሚያሳስበን እስኪ ይሄ ሰው እያለ በተባለበት መኖሪያ ቤት እንሂድና ምናልባት ቅዱስን እዛ እናገኘዋለን አናገኘውም የሚለው ነገር በዚህ ቪዲዮ ለማረጋገጥ ጥረት እናደርጋለን። ለማንኛውም ውድ ቤተሰቦቼ እስከ ፕሮግራሜ ፍጻሜ ድረስ በድጋሚ አብራችን እንድትቆዩ ጋበዝኳችሁ። መልካም ቆይታ። ወደዚህ ነው የምንሄደው። ሌላ ነገር ግን አስበህ ከሆነ ማለት ነው የማትወጣ ጣጣ ውስጥ ነው የምትገባው። እየሰማኸኝ ነው?
ኧረ አታስብ። ከዚህ በላይ ደግሞ ሌላ ጭንቀት
እዛ በኩል እንደዚህ ጥንቃቄ እያደረጋችሁ እሺ።
ይሄ ሰውዬ ነው
ሰውዬ ነው ያዝ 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 ያዝ።
ይሄ ነው። አዎ ይሄ ራሱ ነው። አዎ የራሱ ነው።
ምንድን ነው? ምንድን ነው? ምንድን ነው? ቆይ ምንድን ነው? ምንድን ነው የምትፈልጉት? ይኸው ስልክ ከኋላ የምን ቅዱስ ነው የምታወራው?
ቅዱስ የታባን ያለው? ቅዱሴን ያለው ቅዱሴን ያለው ቅዱሴን ያለው
የምን ቅዱስ ነው የምታወራው? ማን ነው ቅዱስ? እንዴ? ማን ነው ቅዱስ? አልገባኝም። እንዴ ምንድን ነው? ሌቦች ናችሁ?
ናግባ።
ምንድን ናችሁ?
አውርዶ አውርድ።
ምንድን ነው ግን ምንድን ነው የፈለጋችሁት? ቆይ አልገባኝም። ምንድን ነው የምትፈልጉት?
ና ቁጭ በል።
ማን ነው? እሺ ቅዱስ?
እሺ ከመኪና ይኸውልህ፣ የምጠይቅህን ጥያቄ ብቻ ነው የምትመልሰው።
እሺ ምንድን ነው የምትፈልጉት?
ቅዱሴን ያለው
ማን ነው ቅዱስ? እኔ አላውቅም።
ቅዱስን አታውቀውም?
አላውቅም። ማን ነው ቅዱስ?
በዚህ መኪና ይዘው የሄድከው ቅዱስን የት አባን ያደረሰው?
የምን መኪና ነው የምታወሩት?
አንተ ከዚህ በፊት በዚህ መኪና ሰው ይዘህ ላይ
እንዴ አንተ ቆይ ምንድን ነህ? ፖሊስ ነህ? ህግ ባለበት ሀገር ምንድን ነው የምታስበው?
አዎ የህግ አካል ነኝ።
መታወቂያን አሳየኝ።
ጥቂት የማይነው ፈልገው
ምንድን ነው እንደዚህ ነው እኮ። እሺ ምንድን ነው ከእኔ የምፈልገው?
የምጠይቅህን ጥያቄ ብቻ እንድትመልስልኝ ነው የምፈልገው።
አልገባኝም። አሁን
ይኸውልህ አሁን ረጋ ብለህ እንድታወራኝ እፈልጋለሁ። ከመጀመሪያው ጀምረህ አንተ ማን ነህ?
እኔ በቃ ሰላማዊ ሰው ነኝ።
ሰላማዊ ሰው ስለሆንክ ነው የሮጥከው?
እንዴ መጣችኋ። በቃ እኔ ሌባ ስለመሰላችሁ ነው የሮጥኩት።
ከዚህ በፊት ምንም አይነት ስራ ሰርተህ አታውቅም?
ምንም ሰርቼ አላውቅም። ምን እንደምታወራው ማን ነው ዘካርያስ?
ዘካርያስም ምንም አላሰራሁ። እሺ ወይዘሮ መድህን ሳታውቃቸው?
አላውቃቸውም።
እርግጠኛ ነህ?
አዎ አሁን የምጠራቸውን ሰዎች አላውቃቸውም።
ወይዘሮ መድህን የምትባል ሴትዮ አታውቅም?
እኔ አላውቅም። እንዴ ምንድን ነው ከእኔ የምትፈልጉት?
ዘካርያስን አንጡልኝ። ና ቁጭ በል። ይሄ ሰውዬ አንተን አላውቅህም እያለ።
አንተ አይደብርም እንዴ? አሁን ትሸመጥጣለህ እንዴ? እራሱ ነው ይሄ ነው እንትን ያለ ያሰራኝ የተቀበለ አንተ አይደል እንዴ? ልጁን ስናመጣ እንትን ያልከው የወሰድከው።
የምን ልጅ ነው የምታወራው?
የት አውቃለሁ አንተ?
እባክህ አሁን ተናገር ግልጹ። ምንድን ነው የምትዋሸው?
አንተም ተባባሪ ነህ፣ ሌባ ነህ።
አንተ ስነ ስርዓት ያዝ።
እየካድክ ነው።
የት አላውቀውም።
የምታወራውን ነገር ወቅሽ ስነ ስርዓት ያዝ። ሰማኝ ነው።
ምንድን ነው ህግ ባለበት አዎ።
መታወቂያ ማየት ፈለክ አይደለ? አሳየውክ።
እና በስነ ስርዓት ፖሊስ ጣቢያ ለምን አትወስደኝ?
እና ሌባ ምናምን የምትለው ምንድን ነው? ጣቢያ መሄድ ነው የምትፈልገው?
አዎ።
ይዤ እሄዳለሁ፣ ችግር የለውም።
አንተ እዚህ ብትፈታ አይሻልም? እንደ ምንድን ነው እዛ እንትን የምትለው?
በቃ አትምቱኝ፣ እሺ፣ እንዳትመታኝ። እንዴ ምንድን ነው? እኔ እኮ ሰላማዊ ሰው ነኝ።
ራሱ ነው የተቀብሎ እንትን ያለ ራሱ ነው። ምንም እንትን አትበል።
እኔ አላውቀውም። ይሄ ልጅ የት አንተ ታውቀኛለህ?
አንተ ምንድን ነው ቤትህን ቤት
አላውቅህም። አቦ ወደዛ።
ዘካርያስ ቅድም ክፍያውን የከፈለኝ በ mobile money ነው ስትል ነበር አይደል?
ምንድን ነው?
አዎ። ለምን
ስልኩን አምጣ እስኪ ዘካርያስ።
እንዴ
ምንድን ነው አንተ ትክዳለህ እንዴ?
አንተ ስም ማን ነው?
ከፍለኝ በቃ ተይዛ ነው እኮ በቃ አሁን።
መታወቂያ ስጠኝ። መታወቂያ ስጠኝ።
መታወቂያ እንዴ ምን ያደርግልሃል?
መታወቂያ ስጠኝ። ማረጋገጥ ስለምፈልግ።
ይኸው ይሄም ራሱ
እንካ ክፈተው።
ይኸው
ይሄ ምንድን ነው?
የእኔ ስም ነው ይሄ በቃ።
እኮ ገንዘብ ለእሱ አስተላልፈለታል አይደል?
አዎ አስተላልፍ።
75,000 ብር አስተላልፈሃል።
አዎ።
ለምን አስተላለፍክለት?
ግን በስነ ስርዓት ለምን አናወራም ታዲያ?
ስለዚህ በጣም ጥሩ ገንዘብ አስተላልፈሃል ለእሱ።
አላስተላለፍኩም።
ታዲያ ካላስተላለፍክ እንዴት transaction እሱ ጋር ሊገኝ ይችላል?
እኔ እንጃ፣ እኔ አላውቅም። ምናልባት እንግዲህ ያው ባንክ ላይ አጭበርብሮኝ ሊሆን ይችላል። ይሄ እንትኑ ላይ
ይሄ እኮ በ mobile money በአንተ ስልክ ከአንተ ስልክ ሊተላለፍ የሚችል ገንዘብ ነው።
ምን አሁን እኮ ብዙ ነገር ነው ያለው። ብዙ fraud ነው ያለው።
ቆይ አንተ ለምን አትናገርም? ምንድን ነው ታያስቀር እንዴ?
እኔ አላውቅህም ሰውዬ፣ ምን ሆነህ ነው?
ምንድን ነው የባሰ ችግር እንዲመጣ ፈልገህ ነው እንዴ?
አላውቅህም እንዴ ምንድን ነው? በግድ ነው እንዴ?
አንተ ምንድን ነው ራስህን ትክዳለህ እንዴ?
አላውቅህም።
ምንድን ነው?
ምን ማለት ነው ይሄ? እንደውም አንተ ሌባ ነህ እንዴ!
ስልኩን ቆይ። እንዴ
75,000 ብር ከ account ኤ ከወሰድክ እኮ ሌባ ነህ።
አንተ በቃ ኧረ አያምርብህም።
የት አለ
ሲጀምር ይኸውልህ ገንዘቡ የተተላለፈው በ mobile money ነው። ያ ደግሞ ግዴታ ያንተ password እና አሻራ ያስፈልጋል ገንዘቡን ለማስተላለፍ።
እንዴ ወንድሜ ምን ሆነህ ነው? በአሁኑ ሰዓት እኮ mobile money የሚሆን ምን የሚሆን fraud ይሰራል። እንዴ ይሄ እንዲያውም መጠየቅ አለበት።
ይሄ fraud አይደለም፣ ቀጥታ በአንተ ፍቃድ የተላለፈ ገንዘብ ነው። Fraud ም ከሆነ ደግሞ እሺ 6 ወር ሆኖታል አይደል? ይሄ ገንዘብ ከ account ከወጣ 6 ወር ሆኖታል።
እኔ ብዙ ገንዘብ ነው ያለኝ እንግዲህ
ቆይ 6 ወር ሆኖታል አልሆነም? ይሄ ገንዘብ ከወጣ
እኔ ይኸውልህ ሰውዬ ብዙ ገንዘብ ስላለኝ check አላደረኩም።
ስለዚህ 75,000 ብር ከአንተ account ተንቀሳቀሰ አልተንቀሳቀሰ ምንም ጉዳይ አይደለም።
እኔ ገንዘብ ብዙ ስላለኝ check አላደረኩም።
ምንድን ነው የምትሰራው?
የስራ ሰው ነኝ።
ምንድን ነው የምትሰራው?
እኔ ነጋዴ ነኝ።
ምንድን ነው የምነግደው?
የተለያዩ ነገሮችን ነው የምነግደው በአሁኑ ሰዓት የተለያየ እቃ ነው የማመጣው።
አንተ ቆይ ግልጽ አትናገርም እንዴ?
አስገቡስ።
ምንድን ነው?
ይኸውልህ አንተን አላውቅም። አንተ ዝም በል።
ዘካርያስ ከአንተ የምፈልገውን ነገር አግኝቻለሁ። ግባ መኪና ውስጥ ጠብቀኝ። ይኸውልህ ዮናስ ነጋዴ ነኝ ያልከኝ ነው አይደል?
አዎ።
ምንድን ነው የምትነግደው?
እኔ የተለያዩ የቤት እቃዎችን ነው የማመጣው ከዱባይ።
ከዱባይ ነው የምታመጣው?
አዎ።
እርግጠኛ ነህ?
እርግጠኛ ነኝ።
ይኸውልህ እየዋሸኸኝ ከሆነ እየነገርከኝ ያለው መረጃ እንዳለ ውሸት ከሆነ በቪዲዮ እየቀረጽኩት ነው ያለሁት።
የምን ቪዲዮ ነው?
የሚደርስብህን ነገር እንዳለ የማትወጣው ነገር ውስጥ ነው የምትገባው።
የምን ቪዲዮ ነው?
አንደኛ ከህግ አካላት ጋር ነው እየሰራን ያለ ነው። እኔ ነግሬሃለሁ፣ መርማሪ ጋዜጠኛ መሆኔንም መታወቂያን አሳይቼሃለሁ
እኮ ስላየሁት ነው እኔም እኮ የማወራህ በስነ ስርዓት።
እኮ። ስለዚህ እያንዳንዱን የምታውቀውን እውነታ እንድትነግረኝ እፈልጋለሁ።
እንዲሁም ይኸውልህ አንተ ማን ስለሆንክ ነው ካሜራ ላይ የሰው ፊት ዝም ብለህ የምትቀርጸው ሚዲያ ላይ?
ወንጀለኛ ስለሆነ።
እንደ አንተ ራሱ እኮ ወንጀለኛ ነህ።
ምንድን ነው?
ጋዜጠኛ ስለሆንክ ብቻ እንዴት ነው መቀርጸው?
ሲጀምር ይሄ ነገር ትክክል ካልሆነና እኔ እየቀረጽኩት ያለሁት ቪዲዮ ከአንተ ጋር የማይገናኝ ወንጀለኛ ካልሆንክ ፊት ለፊት ቪዲዮን አጠፋዋለሁ። ምንም ችግር የለም። ግን እኔ ስለማወራውም ነገር ስለምቀርጸውም ነገር በደንብ አድርጌ አውቃለሁ። የሰማኝ ነው ዮናስ?
እየሰማሁህ ነው። ግን
አንተ እንዴት 75,000 ይኸውልህ፣ ምንም አይነት ነጋዴ ልትሆን ትችላለህ። ምንም አይነት ብር ሊኖር ይችላል። 75,000 ብርን የሚያክል ነገር ድንገት ከ account ላይ ሲሰወር ዝም ብለህም አትቀመጥም። በእርግጠኝነት fraud ነው ብለህም ካሰብክ ከሆነ ሪፖርት ታደርግ ነበረ። ይሄ ደግሞ ታክሲ ሹፌር እንጂ fraudster አይደለም።
እኔ ስራ ሰው ስለሆንኩኝ balance ኤን አይቼው አላውቅም።
እንዴት ሲጀምር ነጋዴ ከሆንክ ነጋዴ እንዴት ነው ገቢና ወጪውን check ሳያደርግ የሚሰራው?
እንደነገርኩህ ብዙ ብር ነው ያለኝ። የተለያየ account ነው የምትጠቀመው፣ አንድ account አትጠቀምም። ስለዚህ እንዲሁም አንተ እኔ
ስልክህን አውጣና አሳየኝ፣ ስንት account ኦች እንደምትጠቀም ምናምን እያንዳንዱ ነገር ይሄን transaction።
ምንድን ነው ማሳየው? ምንድን ነው? ቆይ አንተ ይሄን ያክል እንትን የምትለው ማነህ? ምንድን ነህ? ቆይ ይሄን ያክል detail ስለኔ ማወቅ የፈለከው
አሁንም ስለ እኔ ማንነት ማወቅ ነው የምፈልገው።
እንዴ? ማንኛውም ጋዜጠኛ እንዴት ነው ስለ detail ማወቅ?
ስለ እኔ ማንነት እንዳሳይ ትፈልጋለህ? ማን እንደሆንኩኝ ማወቅ ነው የምፈልገው።
ወይ ፖሊስ ጣቢያ በስነ ስርዓት ውሰደኝ።
የምትፈልገው በዛ ልክ እንድናወራ ነው እናንተ የምትፈልገው?
እኔ አዎ፣ ወደ ህግ ቦታ ውሰደኝ በቃ አዎ።
ይሻልሃል። እርግጠኛ ነህ?
ምንድን ነው
ዮናስ? ይኸውልህ እኔ አንተን ለማወጣጣት አይከብደኝም። በምፈልገው ልክ አወጣጣለሁ። ሌላ ነገር ውስጥ ሳልገባ ግን እንድነግረኝ እየነገርኩህ።
ምን ማለት ነው? ህግ ባለበት ሀገር ሌላ ነገር ውስጥ የምትገባ ምን ማለት ነው? እኔ እኮ ቪዲዮ እየቀረጽከኝ እኮ ነው፣ አውቃል?
አዎ አዎ፣ እየቀረጽኩ ነው።
እንዴ ምን ማለት ነው? ያለ ፍቃዴ እንዴት ትቀርጸኛለህ?
ትነግረኛለህ አትነግረኝም?
እኔ በቃ ያለውን እውነታ ነገርኩህ።
ትነግረኛለህ አትነግረኝም?
ነገርኩህ በቃ ያለውን ነገር።
ትነግረኛለህ አትነግረኝም?
አትደብድበኝ። እሺ ቆይ
ትነግረኛለህ አትነግረኝም? ትነግረኛለህ አትነግረኝም?
እሺ በስነ ስርዓት እናውራ። ቆይ እሺ በስነ ስርዓት እናውራ።
የምፈልገው ነገር ትነግረኛለህ? የምፈልገውን ነገር ትነግረኛለህ ወይ? እንግዲህ ውድ ቤተሰቦቼ ያው ዮናስን እንግዲህ የሚያስፈልገውን ያህል ንግግርም ምክርም ከዛም ውጪ ቅመምም በሚያስፈልገው መልክ ሰጥተነዋል። እንግዲህ አሁን በመጨረሻም ሊናገርልኝ ፍቃደኛ ሆኗል። ሁሉንም ነገር ከመጀመሪያው ጀምሮ እንደሚያጫውተኝ ፍቃደኛ ስለሆነልኝ ነው መኪናውን አቁሜ በድጋሚ ከሱ የምፈልገውን ነገር ለማናዘዝ ጥረት እያደረግኩ ያለሁት። አሁን እንደሚናገር ቃል ገብቶልኛል። ዮናስ ይኸውልህ ከመጀመሪያው ጀምረህ እንድነግረኝ እፈልጋለሁ። ቅዱስን ለምን ዓላማ ነው ያገታችሁት?
ይኸውልህ ወንድሜ ሁሉም ነገር ያደረጉት ለበቀል ነው ሲጀመር።
ማለት
ታሪኩ ብዙ ነው። በእናትህ በቃ
ማንን ነው የምትበቀለው? ከቅዱስ ጋር ምንም የሚያገናኛችሁ ነገር አለ?
ይኸውልህ ስንታየው የምትባል ፍቅረኛ ነበረችኝ፣ የቅዱስ እናት ማለት ነው። ስንታየው የቅዱስ እናት ናት እንደነገርኩ በጣም ነው የምወዳት። ስንታየው ለእኔ ብቻ እንድትሆን ነበር የምፈልገው። መጨረሻ ላይ ግን ምንድነው ያደረገችው? እኔን ትታ ነው ወደ ሌላ ሄደችው።
ሲጀምር ስንታየው የኤፍሬም ሚስት ነች አይደል? ከኤፍሬም ነው የወለደችው።
አዎ መጀመሪያ ግን የኔ ፍቅረኛ ነበረች። ኤፍሬም ግን ምን አደረገ መሰለ? ሀብቷን ለፈልጎ እሱም ራሱ ለመበቀል ነው።
እሱ ለምን እንደሚበቀላት ሲጀምር ኤፍሬም አንተ እንደምታውቀው ሰው የምታውቀውም አይመስለኝም። ካወቅከውም ደግሞ ማለት ነው እሱ ብዙ ሚስቶች ያሉት ሰው ነው። ከስንታየው ጋር ምንም አገናኝቶት ስለ በቀልም ምናምን የሚያስበው ነገር አይኖርም።
እንዴት መሰለ ከኤፍሬም ጋር በስራ አጋጣሚ ነው የተገናኘ ነው።
አብራችሁ ትሰራላችሁ?
አዎ አብረን እንሰራለን አንዳንድ ስራዎቹን። ያው ብዙ ማላቃቸው ሚስጥሮች አሉ። በእርግጥ ይሄን በጣም detail የሚያውቁ ሰዎች ሌሎች አሉ። እኔ ያው roughly የማውቀው ነገር አለኝ የተወሰነ ማለት ነው። እና ከስንታየው ነው የወለደው ቅዱስን ማለት ነው። እና ሀብቷን በሙሉ እንዳለ ሙልጭ አድርጎ ወስዶ የተወሰነ በልጇ ስም ብቻ ነው የቀረው ማለት ነው በቅዱስ። ይሄ ደግሞ እኔን በጣም ነው የሚያንገበግበኝ። ገባ? በጣም ስለምወዳት በጣም
እሷን ነው ንብረቷን ነው የምትወደው።
መጀመሪያ ወዳት ነበር። አሁን ግን ስለካደችኝ በልጁ ቢያንስ በልጁ የቀረውን ንብረት መውሰድ ፈለግኩኝ። ገባ? ከዛ ምንድን ነው ያደረጉትኝ? በቃ በልጇ መበቀል ነው ያሰብኩት። ልጇን አገትኩኝ። ከዛ በኋላ ግን ኤፍሬም የሚባለው በጣም አደገኛ ሰው ነው። እንዳልኩክ detail አላውቀውም። በጣም መጥፎ የምትለው አይነት ሰው ነው እና አወቀብኝ ማለት ነው። ሲያውቅ ግን ምንድነው ያደረገው? እሱም ይሄን አጋጣሚ ተጠቀመበት። ገብቷል ማለት በቃ እሷንም ደብቋታል። ስንታየውን የት እንዳደረጋት አይታወቅም። ልጇን ደግሞ በእኔ በኩል ልክ እንዳገትኩት ሲያውቅ ነገሮቹን አመቻቻቸው ራሱ ማለት ነው።
አንተ ከልጇ በልጇ ስም የነበረውን ሀብት ንብረቶች እንዳለ ወደ ራስህ ለማዞር ነው ያገትኩ አይደል?
እኔ አዎ ማለት ያው መጀመሪያ በጣም ጎድታኛለች። አሁን ነው እንዲያውም የሚገርም ቀለበቴ ራሱ አለ እስካሁን በጣም ነበር መወዳት። አሁን ግን
ይሄ እኮ የጋብቻ ቀለበት ነው፣ የ promise ring ወይም ደግሞ ፍቅረኛሞች የሚያደርጉት ቀለበት አይደለም እጅ ላይ ያለው።
እንዳልከው promise ነበረ፣ ግን የእናቷን ቀለበት ነው ያደረገችልኝ። እስካሁን አላወላኩትም።
ዮናስ በጣም ብዙ ግራ የሚያጋቡ ነገሮች እየነገርከኝ ነው ያለው። አንተ ስንታየው ጋር ከስንታየው መበቀል ስለምትፈልግ ቅዱስን አገትከው። ከቅዱስ እጅ ላይ የነበሩትን ሀብት ንብረቶች ለመውሰድ ሞከርክ። በዛ ጥረት ኤፍሬም አወቀብህ። ከዛ ኤፍሬም መጠቀም ያደረገው ነው እያልከኝ ያለው። ከዛ ደግሞ ከስንታየው የእናቷ ቀለበት የነበረውን ሰጠችኝ፣ እስካሁን ድረስ አብሬዋለሁ ምናምን ነገር ነው እያልከኝ ያለው።
አዎ ስልህ በቃ እንድትጎዳ
እሱ ጉዳይ አይደለም። እኔ አሁን ይኸውልህ ማወቅ የምፈልገው ስንታየውም የታግታ የት እንዳለ አንተ ከኤፍሬም ጋር የምትሰራ ከሆነ ኤፍሬም ሰው ከሆንክ ከኤፍሬም ጋር በስራዎች የምትገናኝ ከሆነ ስንታየው የት እንዳለች ታውቃለህ? ቅዱስም የት እንዳለ ታውቃለህ?
እውነቱን ለመናገር የስንታየው የት እንዳለች አላውቅም። ራሱ ነው የደበቃት።
ቅዱስስ?
ቅዱስን ደግሞ ለአቶ ሰሚር ነው ያስረከብኩት። እሱ ማለት አቶ ኤፍሬም ባመቻቸው መሰረት።
ምንድነው ዓላማው? ልጁ አይደል እንዴ ቅዱስ?
በቃ ጨካኝ ሰው ነው አልኩ እኮ። በቃ አላማው ገንዘብና ገንዘብ ብቻ ነው። በቃ እሷን ተጠቅሞ መተው ነው።
ሲጀምር ይኸውልህ ቅዱስ እጅ ላይ የነበረውን በቅዱስ በልጁ ስም የነበሩትን ሀብት ንብረቶች ቢፈልግ ኖሮ ለሚስትየው ማያስቀርላትም ነበር እሱን አይደል? እንዴት ተመልሶ ከልጁን አግቶ ከልጁ ሀብት ንብረቱን መልሶ መውሰድ ፈለገ?
ማለት በቃ ጨካኝ ነው ሰውየው። እሷንም ደብቋታል እኮ አሁን እንዳልኩ። ልጁን ደግሞ እኔ አጋጣሚ ሳግተው እሱ ደግሞ እንደ አሪፍ ነገር እንደ አሪፍ አጋጣሚ ወሰደው እና ሰሚር የሚባል ሰው እያለ በጣም detail የሱ የአቶ ኤፍሬም ማለት ነው።
እሺ አንተ ቅዱስን ከዛ የት አደረገው?
ለአቶ ሰሚር ነው ያስረከብኩት።
አንተ የምትፈልገውን ነገር ጨርሶልሃል። የምትፈልገውን ሀብት ንብረት እንዳለ ፈርሞልሃል።
እሱ ገና ነው በቃ ሁሉ ምንም አያሳስብ፣ በቃ ህይወት ይቀየራል ምናምን አለ።
ማ ኤፍሬም?
አዎ።
ልጁን አግተህለት ልጁን ስላገትክለት ከእሱ ጋር አብረህ እየሰራ ልጁን ስላገትክለት እሱ ያገባትን ሚስት ብሎ የያዛትን በፊት የቀድሞ ፍቅረኛ ስለነበረች ማበረታቻ እንዲሆን ነው ህይወት ይቀየራል ያለህ።
እንግዲህ ያው እሱ ገንዘብና ገንዘብ ብቻ ነው የሚፈልገው።
ታዲያ አንተ ገንዘብ አለህ አንተ?
እኔ ቢኖረኝማ እንደዚህ አይነት ነገር ውስጥም አልገባም ሲጀመር። ግን በቃ አሁን ጭንቀቴ ራሱ ይቀልልኛል ብዬ ነው የማስበው።
ምንም የሚጥም ነገር አይደለም እየነገረኝ ያለው። ዝብርቅርቅ ያሉ ነገሮች ነው እያወራ ያለው።
እኔ ምንም የደበቅኩ ነገር የለም ወንድሜ። ማለት እኔ ጭንቀት ውስጥ አለ በቃ አልፈልግም። እንዲሁም ገባ የምወዳትን ልጅ የእሷን ልጅ ነው የምወዳትን ነው ያገትኩትኝና እኔ መጨናነቅ አልፈልግም። በቃ
ስለምትወዳት ነው ልጇን ያገትክላት።
አሁንማ በቃ አናዳኝ ነው።
አሁን እኮ ግራ እያጋባኝ ያለው ነገር አንተ ያዝከው ምንድን ነው? በቀል ነው? ሀብት ንብረቷን መውሰድ ነው? ልጇን ማጥፋት ነው? ምንም እየተገለጸልኝ ያለ ነገር የለም።
እኔማ በቀል ነው የፈለኩት።
ታዲያ በቀል ከፈለክ እኮ ማለት ነው ወይ
እኔ ይኸውልህ እኔ በጣም እንደምወዳት እያወቀች ነው ወደ አቶ ኤፍሬም ሄደችው ማለት ነው።
ለምን?
እንግዲህ እሱን በምን እንዳሳመናት አላውቅም። አንደኛ ገንዘብ የለኝም እኔ፣ አቶ ኤፍሬም ሀብታም ነው።
ታዲያ ገንዘብ ሳይኖር ከአቶ ኤፍሬም ጋር እንዴት መስራት ጀመርክ?
በሆነ አጋጣሚ ነው የተገናኘ ነው።
በምን አይነት አጋጣሚ?
የተለያዩ እንትኖችን ስራዎችን ስሰራ በሰው ነው ያወቅኩት። ግን detail አላውቅም ምን እንደሚሰራ ራሱ የአቶ ኤፍሬም በደንብ አላውቅም። ብዙ መጋዘን ምናምን አለው ይባላል። አቶ ሰሚር ነው የሚያውቀው በደንብ ማለት ነው። ልጁ ራሱ እዛ ነው የሚሆነው ማለት ነው።
አቶ ሰሚር ጋር ነው የሚኖረው።
አዎ።
የሰሚርን አድራሻ ታውቀዋለህ?
አይ በደንብ አላውቀውም፣ ግን አካባቢው የት እንደሚኖር ልነግርህ እችላለሁ።
ለማንኛውም ውድ ቤተሰቦች ግራ የሚያጋቡ ነገሮች ናቸው እየተነገሩኝ ያሉት፣ የሚጥሙም ነገሮች አይደሉም። ግን ማጣራት ባለብን ልክ እናጣራለን። አሁንም ዮናስ ብዙ ነገር እየዋሸኝ እንዳለ ነው እየተሰማኝ ያለው። እስከሱ ጋር ማውራት ባለብኝ ልክ አወራለሁ። ማወጣጣት ያለብኝን መረጃ አወጣጣለሁ። ቅዱስን ለማግኘት እንግዲህ ማላደርገው ጥረት የለም። ቀጣይ ቪዲዮ ይዤላችሁ ስመጣ በእርግጠኝነት ቅዱስን ይዤው እንደምመጣ ተስፋ አለኝ። ምክንያቱም ይሄ ሰውዬ ወስዶ አስረክቤበታል ያለኝ ቦታ ካለም እሱ በቀልም አስቦ ከሆነ ቅዱስን ደብቆት ያለው አሁንም እዚህ ቪዲዮ ላይ ቅብጥርጥር እያደረገብኝ ስለሆነ ማጣራት ባለብኝ ልክ ከእሱ መረጃዎችን ለማጣራት ጥረት አደርጋለሁ። የምደርስበትንም ነገር ለእናንተ ለውድ ቤተሰቦቼ በቪዲዮ ይዤ እመለሳለሁ ብዬ ተስፋ አደርጋለሁ። እንግዲህ ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ፣ ማለትም ይህን ቪዲዮ ለመጀመሪያ ጊዜ እያያችሁ ያላችሁ ካላችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። እንዲሁም ቪዲዮን like እና share በማድረግ ለወዳጅ ዘመዶቻችሁ አድርሱልኝ። በቀጣይ በጥሩ ውጤት እመለሳለሁ ብዬ ተስፋ አደርጋለሁ። ስለምትሰጡኝ አስተያየት ጥቆማ ከወዲሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ።